ፊልሙ አንድ ለስራ የሚደረግ አንድ interview ን እያሳየን ይጀምራል። ነገር ግን እንደ መደበኛው interview ተራ interview አልነበረም። ዋናው ሰውም ለአሜሪካ ወታደር ወይም Navy ጸሐፊ የሚሆንን ሰው ምልመላ ነበር የመጣው። ቢሆንም ሴኔተሯ ዲሄቨን ግን በዚህ ደስተኛ አልነበረችም። ምክንያቱም እስካሁን ድረስ Navy ው አሁንም የጾታ እኩልነትን እያከበረ ያለ አይመስልም። ስለዚህም በሚስጥራዊ ስብሰባ ላይ አንድ ውሳኔ ላይ ይደርሳሉ። ይህም በወንዶቹም ይሁን በሴቶቹ ላይ የተለያዩ ፈተናዎች እንዲካሄዱና አንድ ሴትም ከወንዶች እኩል ወይም ከወንዶች የበለጠ በዛ ፈተና ላይ የማለፍ ሁኔታ ካላት ድርጅቱ ወደ Navy ተጨማሪ ሴትን እንደሚያስገባ ይናገራሉ። ብዙዎቹ ሴኔተሮችን በዚህ ሀሳብ ይስማማሉ። ነገር ግን የበዙት ወንዶች መሆናቸውን ተከትሎ በፈተናው አንዲት ሴት እንኳን ልሳተፍ ብትል ፈተናውን የማለፍ አዝማሚያዋ ከ60% ያነሰ ሊሆን እንደሚችል ይናገራሉ። ከዛ በተጨማሪም በዚህ ፈተና ላይ ራሱ ሊሳተፍ ይችላል የሚሉት የሴት ኃይል አለ ብለውም አላሰቡም። በቀጣይም ሴኔተር ሊሊያን ለዚህም የሚሆኑ ሴቶችን ምልመላ ውስጥ ለመክተት ይወስናሉ። ከዚህም መሃል አንዷም ጆርዳን ኦኒል ነበረች። ሴኔተር ሊሊያንም እሷን የመረጠችበት ምክንያት ብዙ የሴትነት ገጸ ባህሪ ስላላት እንደሆነ ትናገራለች። ከዚህ በፊትም እሷ በውትድርና ልትገባ ባለችበት ሰዓት ላይ እሷ የበለጠ ጡንቻና የወንዶች አይነት ሰውነት የነበራት ነበረች። ቢሆንም በአሁኑ አስተሳሰቧ ግን ያ ሁላ እንደማያስፈልግና የውስጥ ጥንካሬ የበለጠ እንደሚሆንም ታምናለች። ስለዚህም እሷ ፈተናውን የምታልፍ ከሆነ ሁሉም ሴቶች ልክ እንደሷ ፈተናውን ማለፍ እንደሚችሉ ማሳያ እንደምትሆን በማመን ነበር የመረጠቻት። ሴቶችም ሁልጊዜ ወደዚህ ለመሳተፍ ጡንቻማና ፈርጣማ መሆን የለባቸውም ብላ ነው የምታስበው። ይህንንም ጆርዳን ኦኒል በሰማችበት ሰዓት ላይ በዚህ ደስተኛ አልነበረችም። ሴትየዋ ሙከራዋን እሷ ላይ ልታደርግ እንደሆነም ነበር የተሰማት። ነገር ግን ባሏም ተደርቦ ከወንዶቹ ጋር ፈተናውን ማለፍ እንደማትችል በሚነግራት ሰዓት ላይ ጆርዳንም ይህንን እንደ ውጣ ውረድ ለመጠቀም ትወስናለች። ከዚያም ወደ ስልጠናው ቦታ ትደርሳለች። እዛም የስልጠናው ኃላፊ የነበረው ሰውዬ እሷን መጠየቅ ይጀምራል። ስለ ችሎታዋም ከጠየቃት በኋላ ኦኒል ከሌሎቹ ወንዶች ጋር ለራት ትቀመጣለች። ነገር ግን እንደሚታሰበው ቀለል አድርገው አልተቀበሏትም ነበር። በጾታዋ ማሾፋቸውንም ይቀጥላሉ። በቀጣዩ ቀን በ training ቦታው ላይ ኮማንደርና አሰልጣኛቸው የሆነው ጆን ጄምስ ስልጠናውን አብስሮም ያስጀምራቸዋል። ቢሆንም ግን ወንዶች ላይም ይሁን ሴቶች ላይ ቀላል የሚባል ሰው አልነበረም። ኦኒልም መጀመሪያ ላይ እንደጠበቀችው ከወንዶች በተለየ መልኩ አቀባበል አልተደረገላትም ነበረ። ቢሆንም በስልጠናው ላይ ግን ወታደሮቹ በጾታዋ ማሾፋቸውን እስካሁን ድረስ አላቆሙ ነበረ። ጉልበት የሚያስፈልገውን የውትድርና ስራን ተውቱና ምግብ እንኳን ለማግኘትና ለመብላት ግዴታ መገፋፋት ነበረባቸው። ስለዚህም ኦኒል የራሷን ምግብ እንኳን ለማግኘት ትልቅ ችግር ነበር የሚገጥማት። ቀናቶች ቢያልፉም ነገር ግን የሚያደርጉት ስልጠና እንዲሁ በቀላሉ አያበቃም ነበረ። በኋላ ላይም ጭራሽ ምግባቸውን ያላገኙ ሰዎች ከቆሻሻ መጣያ ውስጥ ሄደው ነበረ ምግባቸውን የሚበሉት። የስልጠናው ደረጃም ከፍ ከፍ እያለ በመጣበት ጊዜ ላይ ጆን ጄምስ ይህንን ፈተና መሸከም ካልቻሉ አሁንም የማቋረጥ እድሉ በእጃቸው ላይ እንደሆነ ይነግራቸዋል። ያነቃቃቸው የነበረውም ፈተናውን እንዲቀጥሉ ሳይሆን እንዲያቆሙ ነበረ። ከሰዓታት ስልጠና በኋላ የህይወት ታሪክን እንዲጽፉ ያዛቸዋል። ከዚያም እንቅልፍ እንዲወስዳቸው ደግሞ ለስላሳ የሆነውን ዘፈንም ይከፍትላቸዋል። ያንንም ሳይጨርስም እንቅልፍ የሚወስደው ካለ ከካምፑ እንዲባረር የሚደረግም ይሆናል። ከፈተናቸው መሃል የከባዱ ፈተና ሰዓት በደረሰ ሰዓት ላይ ለኦኒል ከወንዶቹ ቀድማ እንድትጀምር የ30 ሰከንድ ጊዜ ይሰጣታል። ኦኒልም ይህንን በጣም ትቃወመዋለች። ምክንያቱም በእኩል መታየት ነበር የምትፈልገው። ቢሆንም በእነሱ የተቀመጠውን ህግ ከመከተል የተለየ ግን ሌላ አማራጭ አልነበራትም። በፈተናውም ሰዓት ላይ ኦኒል ሌሎቹን ተቀምጣ እነሱ እሷን እየተጫኗት እንዲወጡ ስታገዛቸው ይመለከታል። ፈተናውን በጣም እየጠነከረ በመጣበት ሰዓት ላይ ብዙዎቹ ሰልጣኞች ማቆም ይጀምራሉ። ቢሆንም ኦኒል ግን አሁንም በጥንካሬ ለመቆየት ያሰበች ትመስላለች። አሁንም ለእሷ ቅድሚያ የሚሰጧትን ነገር ማቆም እንዳለባቸው ለማሳሰብ ስትል ሌሎቹ ሊሰሟት ስላልቻሉ ወደ ዋናው ኮማንደር ቢሮ ልታዋራው ታመራለች። በሁሉም ፈተናዎችም ከወንዶች እኩል መታየት እንዳለባትም ትናገራለች። ቢሆንም ከሱ የተቀበለችው የጠበቀችውን መልስ ሳይሆን በጾታዋ ምክንያት የሚደርስባትን ሹፈት ብቻ ነበረ። ከዛ በተጨማሪም በሱ ካምፕ ውስጥ ሴት እንኳን እንድትገባ እንደማይፈልግም ይናገራል። ኦኒል እየደረሰባት ያለውን ነገር ከግምት ውስጥ በማስገባት ወደ ጸጉር ቤት ታመራና ጸጉሯን ሙሉ ለሙሉ ትላጫለች እና ሙሉ ለሙሉ ወንድም ለመምሰል የሚያቀደች ትመስላለች። ነገር ግን በዛም አላቆመችም። ከዚህ በፊት ለእሷ የተለየ ክፍል ተሰጥቷት ለብቻዋ ነበር የምታድረው። ቢሆንም አሁን ላይ ግን ወንዶቹ በሚተኙበት ክፍል ውስጥ ለመግባትና እዛ ለመተኛት ወስናለች። ብዙዎቹ ወንዶችም እሷ እዛ መገኘቷን ተከትሎ ደስተኛ አልነበሩም። እናም ከክፍላቸውም እንድትወጣላቸውም ይጠይቋታል። አሰልጣኛቸውም ጆን ጄምስን በመጣበት ሰዓት ላይ እሷን ይመለከታታል። ቢሆንም ያደረገችውን ነገር እንደ ጥሩ ነገር የተመለከተው አይመስልም። ሴኔተሮቹ በቀጣይ በሚሰባሰቡበት ሰዓት ላይ ኦኒል እስካሁን ድረስ በስልጠናው ላይ እየቆየች መሆናቸውም ሲገነዘቡ በዛ ይናደዳሉ። ምክንያቱም ለመውጣት ሳታስብ 3 ሳምንታትን ያክል በዛ ስቃይ ውስጥ እየቆየች ትገኛለች። ምንም እንኳን ይሄ ሙከራ ሚስጥራዊ ቢሆንም የእሷ በከባዱ ስልጠና ውስጥ መቆየት ግን በዜና ላይ ራሱ ይወጣል። ብዙዎቹ ሰዎችም G.I. Jane እያሉ መጣራትም ይጀምራሉ። ምክንያቱም ትክክለኛ ስሟን አያውቁም ነበር። ወደ ስልጠናው ስንመለስ በጣም የከበደ እየሆነ መጥቷል። ቢሆንም G.I. Jane ግን አሁንም ተስፋ አልቆረጠችም። በጾታ የሚያስቡ ወንዶችም ትክክል እንዳልሆኑ ለማሳየት ስትል የምትሰራውን የጥንካሬ ስፖርት ራሱ ጫናውን ራሷ ላይ በጣም ከፍ አድርጋለች። በሌላ በኩል በከተማ ውስጥ የሚገኙት ጋዜጠኞች ስለ G.I. Jane ዜና ለማግኘት ሲሉ ብዙ ፍለጋን ያካሂዳሉ። ከባዱን የውትድርና training ም እየተወጣች የምትገኘውንም ሴት ዜናም ሁሉም ሰው ለመስማት ይጓጓም ነበረ። አንድ ቀን ኦኒል ብቻዋን ገሏን እየታጠበች በነበረችበት ሰዓት ላይ ድንገት አሰልጣኛቸው ጆን ጄምስ ወደ እሷ ይመጣል። ልክ እንደ ወንድ ተቀናቃኞቿም በእኩልነት እንዲያዩት የጠየቀችው ስትታጠብ ራሱ እየመጡ እንዲያዩት አስባ አልነበረም። ቢሆንም ጆን ጄምስ ግን ስለ መሪነት አንዳንድ ሀሳቦችን ነግሯት ይሄዳል። ወደ ሴኔቱ ስንመለስ እዛ የሚገኙት ብዙዎቹ አመራሮች ኦኒል ለ8 ሳምንታት ያክል እዛ መቆየቷን ተከትሎ በዛ የተገረሙና ደስ ያልተሰኙም ይመስላሉ። ቢሆንም ከ SERE training በኋላ ልታቆም እንደምትችል ግን ሙሉ ለሙሉ እርግጠኛ ነበሩ። ይህም Survival, Evasion, Resistance and Escape ማለት ነው። በ SERE training ኡ ላይ ወታደሮች ከሚሄዱበት ሄሊኮፕተር ወደ ትልቁ ባህር ነበር የሚጣሉት። ከዚያም ወደ ተሰጣቸውም target ን በማምራት ጥሩ የሚባል መረጃን ከሰበሰቡ በኋላ ወደ ኋላ መመለስ ነበረ። ቢሆንም training ኡ ግን ሙሉ ለሙሉ እውነተኛ መምሰል ይገባዋል። በውትድርና ላይም የሚደርስባቸውን ነገር በሙሉ እዛ ማየት አለባቸው ተብሎም ይታሰባል። በዚህ መሃል ላይም የሚያዙ ካሉም የሚደርስባቸው ቅጣት በጣም ከፍተኛ ነበረ። በመጀመሪያም ሁለት ሰዎች ይያዛሉ። እናም አንደኛውም እግሩን ይሰብሩታል። እናም እሱን ለመርዳት እየሞከረችው የነበረችውም ኦኒል በዛም መሃል ትያዛለች። በስተመጨረሻ ሁሉም ይያዙና ይታሰራሉ። ጠላትም ቢይዛቸው ኖሮ የሚያደርስባቸው ነገር በሙሉም እንዲደርስባቸውም ይደረጋል። ምንም እንኳን ሰልጣኞች ቢሆኑም አሰልጣኞቻቸው ደግሞ እንዳጋች በመሆን መሆን ያለበትን ነገር በሙሉ ያደርጉ ነበረ። እግሩ የተሰበረውን ሰውዬ እንኳን ሊረዱ ፈቃደኛ አልነበሩም። ይልቁኑ መረጃውን አሳልፈው እንዲሰጣቸው እሱን መደብደብ ይጀምራሉ። በዚህ ምክንያትም እንዲያቆም ነበር እቅዳቸው። የኦኒል ተራም በደረሰ ሰዓት ላይ በጆን ጄምስ ጥያቄ ይደረግላታል። እጇንም ወደ ኋላ አስሮም ጆን ጄምስ እሷን መደብደቡን ይቀጥላል። ምንም አይነት ርህራሄ የማይታይበትም ነበር። ሌላኛው officer ም በከባዱ እሷን እየደበደባት ነው ብሎ ባሰበበትና በተናገረበት ሰዓት ላይ ጆን ጄምስ ከዛ እንዲወጣ ያዘዋል። ከዚያም የኦኒልን አንገትም አንቆም ይይዛታል። እናም ከበሩ ጋርም ሄዶም ያጋጫታል። ከዚያም ከሁሉም ሰው ፊት ለፊት በጣም ቀዝቃዛና በረዶ ባለበት ውሃ ውስጥ እየነከራት እሷን ማሰቃየቱን ይቀጥላል። እሷ ላይም ይህንን ያደርስ የነበረው የእሱ አባላት መረጃውን አሳልፈው እንዲሰጡት ለማድረግ ነበረ። ቢሆንም ኦኒል ግን ለቡድኖቹ አጋሮች ዝም ብለው እንዲቆዩና መረጃውንም አሳልፈው እንዳይሰጡም ትነግራቸዋለች። ከዚያም ጆን ጄምስ ደረጃውን ከፍ ለማድረግ ያቅዳል። ጠላቶቹም ቢሆኑም ሊያደርጉ ይችላሉ ብሎ በማሰብ እሷ ላይም ጾታዊ ጥቃትን ለማድረግም ያቅዳል። ልክ በዛን ሰዓት ላይም ኦኒል ጆን ጄምስም ለመምታት ትዘጋጃለች። ህመሙን በጣም በሚጸናበት ቦታ ላይ ነበር የመታችው። ቢሆንም ጆን ጄምስ በድጋሚ ይነሳና ግን መቷት ራሷን እንድትስት ያረጋታል። ከዚያም ወደ ሌሎቹ ሰልጣኞች በማምራት ይህንን የሚያደርገው ለመደባደብ እንዳልተፈጠረች እንድታምን እንደሆነ ይነግራቸዋል። ይህንንም የሰማችው ኦኒል ጆን ጄምስን ትሰድበዋለች። በዛን ሰዓትም ከእሷ ጋር የነበሩት ሌሎች ሰልጣኞች እሱ ላይ መሳቅ ይጀምራሉ። እናም እሷንም ያበረታቷታል። በዚህን ጊዜም ኦኒል እንደሚታየው ከሆነ ከጆን ጄምስ ትልቅ ክብርን እያገኘች ያለች ትመስላለች። G.I. Jane የ SERE training ን ማለፏን ተከትሎ ዜናው በሰዎች በሙሉ በጣም ይወራል። ሴኔተር ሊሊያንም ይህንን በሰማችበት ሰዓት ላይ በኦኒል በጣም ትደሰታለች። ከዚያም በኋላም ኦኒል በሌሎቹ ከሷ በፊት በውትድርና ላይ ከገቡ ሴቶች ትልቅ ክብር ማግኘት ትጀምራለች። ልክ እንደነሱ እኩያና እንደ ጓደኛቸውም እሷን ማየትም ይጀምራሉ። አንድ ቀንም ለመዝናናት ስትል ኦኒል ከነሱ ጋር አንድ ላይ ወደ አንድ የባህር ዳርቻ ያመራሉ። አንድ ሰውም በድብቅ ሆኖም እነሱን ፎቶ ያነሳቸዋል። ከዚያም ይሄ ፎቶ ወደ ዋናዎቹ ሰዎች ይላካል። እነሱም ኦኒልን ካስጠሯት በኋላ homosexual መሆኗን ይጠይቋታል። ኦኒልም ከሴቶቹ ጋር ስትዝናና ፎቶዋ እንደተቀረጸና በስልጠና ጊዜ ላይም ይህንን ማድረጓን ተከትሎ ይህም ንቀት መሆኑንም ይነግሯታል። እንዲሁም የድርጅቱን ስም እንደሚያጠፋም ነው የሚናገሩት። እነሱ እንደሚሉትም ከሆነም ሁሉም ፎቶዎች እንደሚመረመሩና ኦኒልም እንደምትባረርም ይነግሯታል። ኦኒልም ይህንን ትቃወማለች። ስልጠናዋን መቀጠል እንደምትፈልግና እሷ በማታውቀው መልኩም ሌላ ሰው እሷን ከዚህ ስልጠና ውስጥ ለማስወጣት ሲል እያሴረው ያለ ሴራ መሆኑን ትናገራለች። ቢሆንም እነሱ ግን ምርመራው ከተካሄደ በኋላና ንጹህ መሆኗ ከታወቀ በኋላ ቡድኑን መቀላቀል እንደምትችል እንደሚነገራትም ይነግሯታል። ይህም ማለት እስካሁን የለፋችበት ነገር በሙሉ በዚህ ምክንያት መና ሊሆን ነው ማለት ነው። ሁሉም ሰው እሷን ከዚህ ለማውጣት እየሞከረው ያለው ሙከራ በሙሉ ያናድዳትና ኦኒልም ደውሉን 3 ጊዜ ሄዳ ትደውላለች። ይህም በራሷ ፈቃድ ስልጠናውን ለቃ እየወጣች መሆኑን ለማሳየት ነበረ። ኦኒልም በቀጣይ ወደ ቤት ትመለሳለች። ባሏም ለሷ ለማሳየት የፈለገው አንድ ነገር ነበረ። የኦኒል ባል ለሷ ከዛ እንድትወጣ ተሰጥቷት የነበረው ፎቶች በሙሉ ደርሰውት ነበረ። እናም ሴኔተር ሊሊያንም መታ እንደሰጠችውም ይነግራታል። ነገር ግን እሷ ነበረች ሴቶች ከወንዶች እኩል መሆኗን እንድታሳይላት ስትል እሷን ወደዚህ ቦታ ያመጣቻት የነበረው። ታዲያ ለምን ይህንን አደረገች? ሲገለጥም ሴኔተር ሊሊያን ኦኒልን እየተጠቀመቻት ነበረ። እሷን የፈለገቻትም የነበረው የእሷ ተቀናቃኝ የሆኑትን ወንዶች ለማስፈራራት ስትል ነበረ። ኦኒልም ልክ ልታልፍ ባለችበት ሰዓት ላይ እሷን ልክ እንደ ክፍያ ተጠቅማታለች። ኦኒልም በቀጣይ ወደ እሷ በመሄድ ፊት ለፊት ትጠይቃታለች። እሷ ግን ምንም አይነት ነገርን እንደማታውቅ በማስመሰል መጫወቷን ትቀጥላለች። በኋላ ላይ ግን ሴኔተር ሊዲያን እውነቱን ትናገራለች። እናም የፖለቲካ ጥቅምን ለማግኘት ስትል እሷ ላይ ይህንን እንዳደረገችም ትናገራለች። ኦኒልም ይህንን ከሷ በሰማችበት ሰዓት ላይ እንደምታጋልጣት በመናገር ታስፈራራታለች። ሴኔተሯም አንድ ሴትን በመጠቀም ስራዋን ለማስቀጠል እየሞከረች መሆኗን ለሚዲያዎች እንደምትናገርም ትናገራለች። በዚህም መልኩም ኦኒል ወደ ስልጠናዋ እንድትመለስ ይደረጋል። በተመለሰችበትም ሰዓት ላይ አብረዋት ይሰለጥኑ የነበሩ ሰዎች በደስታ ይቀበሏታል። አሁን የቀረው የመጨረሻ ፈተና ብቻ ነው። እናም የመጨረሻው ስልጠና ከመጀመሩ በፊት በአንድ ድንገተኛ አደጋ ሁሉም ለሌላ ተልዕኮ ይጠራሉ። ይህም ተልዕኮም አንድ የሚከታተሉበት ሳተላይት መኖሩን ተከትሎ እንዲሁም ያ መሳሪያ የወደቀው በሊቢያ በረሃ ላይ ነው። ስለዚህም የአሜሪካ ወታደሮች ያንን መሳሪያ ከወደቀበት እንዲያመጡ ታዘው ነበረ። ቢሆንም ግን እንደ እቅዳቸው ሊሳካላቸው አልቻለም። ስለዚህም እነዚህ ሰልጣኞች ወደ እነሱ ጋር እንዲሄዱና እንዲረዷቸው ታቅዷል። ሁሉም ከሄዱ በኋላ ኦኒል በአንደኛው የሊቢያ ወታደር ልትታይ ደርሳ ነበር። ልክ በዛን ሰዓት ላይም እሷን ለማዳን ያቀደው ጆን ጄምስ የሊቢያ ወታደር ላይ ተኩስበትና ይገለዋል። ይሄ ግን ያሉበት ቦታ እንዲታወቅ ያደርጋቸውና የሊቢያ ወታደሮችም የአሜሪካ ወታደሮች እዚህ መምጣታቸውን በነቁ ሰዓት ላይ ከዛ ለማምለጥ ይሞክራሉ። ከዚህ አጋጣሚ በኋላም በሁለቱ መካከልም ጦርነቱ ይጀመራል። ጆን ጄምስም አብረውት ከነበሩት ቡድኑ መራቅ ነበረበት። ኦኒልም የቡድኑን ካርታ ትመለከታለች። እናም የሊቢያዎቹ አለቃም እነሱን እየመራቸው ባለው አቅጣጫ እንደማይሄድና ሌሎቹም ያሉት በዛ አቅጣጫ እንዳልሆነም ትናገራለች። ይልቁኑ እነሱን ወጥመድ ውስጥ ለመክተት ሲል ነበር የሚወስዳቸው። ይህንንም በመናገር ኦኒል ሙሉ ቡድኑን ታድናለች። አለቃቸውም ስለሌለም ኦኒል ልክ እንደ አለቃ ትሆናለች። ጥሩ የሚባል የመሪነት ችሎታንም በመጠቀም ኦኒል የተጎዳውን የእነሱን አለቃ ታድናለች። እሱና የቡድኑ አባል የሆነው ማኩል ይደርስባቸው ከነበረ ፍንዳታ ያመልጣሉ። ከትንሽ ቆይታዎች በኋላ ግን ለእነሱ ሊረዳቸው የመጣ አንድ ሄሊኮፕተር ወደ እነሱ ያመራል። በእሱም እርዳታም በስተመጨረሻ የማዳን ተልዕኳቸው በጥሩ ሁኔታ ይሳካላቸዋል። በሚመለሱበት ሰዓት ላይ በዛ ተልዕኮ ላይ የተሳተፉት በሙሉ ወደ ውትድርና እንዲቀላቀሉ እድሉ ይሰጣቸዋል። ከዚያም ጆን ጄምስ ራሱ ለኦኒል የ Navy ምልክቱን ይሰጣታል። እናም አጭር ግጥም ያለባትን የግጥም መጽሐፍንም አብሮ ነበር የሰጣት። እሱም በዲኤች ላውረንስ የተጻፈም ነበረ። ላደረገችውም ነገርም ልክ እንደ ክፍያ ነው ብሎም አስበዋል። ምክንያቱም ህይወቱን አትርፋለታለች። ልክ እዚህ ጋርም ፊልሙም ያበቃል። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።